ማሸነፍ አልቻልክም። እነ ኮማንደር ጌታቸው ትላንት የፖሊስ አዛዡ በዚህ ሳምንት ብቻ ሶስት የፖሊስ አዛዦች ተገድለዋል። ኮማንደሮች፣ ኮማንደር አለማየሁ፣ ኮማንደር ጌታቸው የሚባል ሰሞኑ አንደኛው አዳማ ሆስፒታል ነው ያለው። መቄ የተመታው መኪናው ትወስዳለች። እሱ አዳማ ሆስፒታል ገብቷል ድኖ። ጌታቸው ግን ተገሏል። በ2 ሳምንት ውስጥ ይህ ሁላ Republican Guard እያለቀ ባለበት ሰዓት እኛ አሰብ ትላለህ፣ ምን አጠገብ ያለውን ያልቻልከው ነገር ነው እያልን ያለን። እና ይሄን አሳንሶ፣ ኤርትራን አሳንሶ፣ ትግራይን አሳንሶ፣ ትግራይን ማሳነስ አይገባም ነበር። ያው ቋንቋ ዝም ብሎ ያው ወራዳ ስለሆነ፣ ፕሮፓጋንዳ ስለሆነ ችግር፣ ኧረ ትግራይ ከባድ ነች ምናምን የሚል ተብሎ ፕሮፓጋንዳ አይሰራም እኮ። ለዛ ነው ማንቋሸሽ አለብህ፣ ማሳነስ አለብህ እኮ። ምክንያቱም አብይ እንዳለ ምንድን ነው ያለው? ድል ማለት ፕሮፓጋንዳ ነው 50% ነው ያለው። 50% ፕሮፓጋንዳ ነው ያለው። እና ፕሮፓጋንዳ አንደኛው ነው። እና ፋኖ ደካማ ነው፣ ኦላ ደካማ ነው ምናምን ብሎ ይሄ assessment ኣቸው assess ሲያደርጉት ይሄ ግምገማ የ security understanding ኣቸው የነዚህ የጸጥታ አካላት ነን፣ እውቀት አለን military ላይ የሚሉት፣ በቀላሉ አሰብ እንወስዳለን የሚሉት ሂሳብ ማሰብ አይችሉም ማለት ነው። ውትድርና ቤት ምንም አለፍ ብሎ አያውቁም ማለት ነው። መልእክታችን ይሄ መልእክታችን ነው። ይሄ ሌላ የኢዜአ ኢትዮጵያ ዜና አገልግሎት ዛሬ አብዛኛው ሚዲያ ዛሬ ተቆጣጥሮት የዋለው አንድ ፋኖ እጅ ሰጠ ተባለ። ዛሬ አንድ ፋኖ፣ ከዛ ፋኖ የሽፍታ እኔ የራሱን ነው፣ ፋኖ ሽፍታ ነው አለው። እንዴ ይሄ ሁላ ዓመት ፋኖ የነበረው ሽፍታ ሆኖ ነበር ማለት ነው። ሀሳቡ አይ አልተመቸኝም ብሎ እኮ መምጣት ይችላል። እና ከኦላ ጋር፣ ከሸኔ ጋር፣ ከ TPLF ጋር አብሮ ነው የሚሰሩት። ደብረጽዮን ጋር አብረው ነው የሚሰሩት እና አለቃም አላቸው። አለቃው ደግሞ ወይ ሻዕቢያ ነው፣ ህዝባዊ ግንባር ነው፣ ኤርትራ መንግስት ነው፣ ኢሳያስ ነው ምናምን አላለም እኮ። ሳይፈታ እንዲሁ ሳይታለም የተፈታ ነው። ማን እንደሆነ ይታወቃል። ንገረን እንጂ እንደዚህማ ጥንቆላ ለምን እንጠነቁላለን? እዛው ነበርክ እንዴ? ውስጥ አዋቂ ነኝ ብሎ እንዲሁ መስማት ያለባችሁ ሁለት ቪዲዮ አለ ስለ ሰውየው ያወራ ሁለት ነገር አለ።
በአማራ ክልል የሚንቀሳቀሰው ጽንፈኛ ቡድን የመረጃና ደህንነት ኃላፊ የነበረው ያረጋል አያና እጁን ለመንግስት ሰጠ። በአማራ ክልል ራሱን የራስ መንገሻ አቲከም ክፍለ ጦር ብሎ የሚጠራው ጽንፈኛው ቡድን የመረጃና ደህንነት ኃላፊ የነበረው ያረጋል አያና መንግስት ያቀረበውን የሰላም ጥሪ በመቀበል እጁን ሰጥቷል። የጽንፈኛ ቡድኑ መሪዎች ከኢትዮጵያ ታሪካዊ ጠላቶች ተልዕኮ ተቀብለው ለማስፈጸም እንደሚሰሩም አጋልጠዋል። የጽንፈኛ ቡድኑ ከፍተኛ አመራር የነበረው ያረጋል አያና በተሳሳተ የማህበራዊ ሚዲያ መረጃ ተደናግሮ ጽንፈኛ ቡድንን መቀላቀሉና ከአባልነት እስከ ከፍተኛ አመራርነት ደረጃ ድረስ መስራቱን ለኢዜአ ተናግረዋል። ጽንፈኛ ቡድኑ በአንደበቱ ለህዝብ እንደሚታገል ቢገልጽም በተግባር ግን የአማራ እናቶች የጤና አገልግሎት እንዳያገኙ፣ ልጆቻቸውን እንዳያስተምሩ እያደረገ መሆኑንም ተናግረዋል። አርሶ አደሩ ለዘር ያስቀመጠውን እህልና ለማዳበሪያ የቆጠበውን ገንዘብ ሳይቀር በመንጠቅ ጸረ ህዝብ መሆኑን በተግባር አሳይቷል ነው ያለው።
የአርሶ አደር ልጆች ትምህርት ቤት ተዘግቶባቸው ነው ያለ ትልቁ ጉዳት አንዱ ማለት ነው። የአማራ ክልል እናት አርሶ አደር ማህበረሰብ በልጆቹ አይማርም፣ በልጆቹ አይታከምም፣ በልጆቹ አይዳኝም። ልጆቹን ለድንቁርና እየዳረገ ነው። ከትምህርት ቤቱ ባሻገር አርሶ አደሩ እህል ለቀለብ ለፋኖ ይሰፍራል። አንዳንድ ማዳበሪያ ታወጣለህ ይባላል።
አሁን እህል ለፋኖ ይከፍላል። ምን አዲስ ነገር አለው? በጀት የለው፣ ባንክ የለውም ፋኖ። TDF 8 ወር የታገለው፣ 8 ወር ብቻ ሳይሆን 2 ዓመት TDF ይህን ሁላ ተአምር የሰራው TDF ማን ነው በጀት ሲቀርብለት የነበረው? ድርቆሽ እኮ ነው፣ ቆሎ፣ በርበሬ፣ ሚጥሚጣ። 2 ዓመት የተዘጋች እናት እንዴት ቻለችው የሚባል ትግራይ እንዴት afford አደረገችው? የተዘጋ፣ የተዘረፈ እህሉን በውሃ ጭምር እያስገቡ ጎተራ የእህል የጤፍ ምናምንትን ጭምር ያበላሹበት፣ እህል አታርስም ብሎ ጉድ ያደረጉት እንዴት ቻለችው? ትግራይ እንዴት ቻለችው የሚያስብለው እሱ አንዱ እሱ ነው። እና ይሄ አቅም TPLF 17 ዓመት ሲታገል ገበሬውን የቀለበው የሆነች ብርጌድ በዚህ መታ ትመጣለች ሲባል በእግር ስትመጣ ከአድዋ ወደ ተንቤን አካባቢ ስትመጣ እዚህ አካባቢ ታድራለች ሲባል ገና ቀድሞ አካባቢው ምን የሆነ ኮድ አላቸው፣ የምግብና ኮድ ምግብ መስተንግዶ የሆነ ኳደሬ ኳደሬ ምናምን ይሉታል። ይነገረዋል ቀድሞ አንድ ብርጌድ ትመጣለች፣ እንጀራ አዋጡ፣ ወጥ ጭምር። የድሮ ነው የምናወራው እኮ፣ ድሮ ድሮ በ60ዎቹ 80ዎቹ 70ዎቹ 80ዎቹ መጣች ሲባል እንዲሁም ወደ መጨረሻ አካባቢ ነው ራሱን በራሱ እየቻለ በጀት ምናምን ከሱዳን አካባቢ እየገዛ መምጣት የቻለው እንጂ ህብረተሰቡ ነው የቻለው።
የ guerrilla fighters ባህሪ እንደዛ ነው። ይሄ መረጃ ፈልጌ መረጃ እኮ አውቄያለሁ ብሎ ነው የመጣው። ይሄ በራሱ እኮ በቃ ፕሮፓጋንዳ እየሰራ እኮ ነው። ለማንኛውም እስካገለገልክበት ጊዜ የምር የአማራ ህዝብ መረጃ አገልጋይ ሆነ የአማራ ህዝብ ፋኖ እስከሆንክበት ድረስ አማራ ህዝብ ያመሰግነዋል፣ መመስገን አለበት። ከዛሬ በኋላ ጠላት ነው ይሄ። ፋኖ እስከነበረበት ጊዜ ግን ፋኖ ነው። አረጋዊ በርሄ እኮ ትግራይ እኮ contribute አድርጓል እኮ፣ military commander ነበር እና ይመሰገናል። 10 ዓመት መርቶታል እኮ። እነሱ ባይኖሩ 10 ዓመት የራሱ እንትን እያደረገ እና ይመሰገናል። Contribution ኑ በልኩ ይናገረዋል እኮ። ይሄማ መታደል ነው። ይሄ እንደዚህ ብሎ recognize ማድረግ እንደ አብይ አህመድ አይደለም እኮ የትግራይ ህዝብ። አብይ አህመድ መለስ እኮ ምንም ሳይሰራ ነው የሄደው ለህዳሴ ግድብ ያለው፣ እንደነሱ አይደለም። ማን መሳይ ጋር ውይይት ያደረገ ነበር። አበራ ማን የሚባል የህግ ባለሙያ ትግራዋይ ያለ ጠበቃ ነው። ሰሞኑ ያደረገው ቃለ መጠይቅ አበራ ንጉስ ነው፣ አበራ ንጉስ ይመስለኛል። ታስሮ ብዙ ጊዜ ታስሯል። እዚህ ሚዲያ ላይ ድምጽ ሆነን ነበር። እሱ አዋሽ አርባ ምናምን ያንገላቱት ነበር። እሱ ምን አለ? ህዳሴ ግድብ መለስ ጨርሶት ነው የሄደው ነው ያለው። ጨርሶት ነው የሄደው። ይሄ ምናምን በቃ ያለቀ ጉዳይ ነው። ጀምሮት ምናምን ሳይሆን ጨርሶት ነው የሄደው አሉ። እንደዚህ አይነት ቋንቋ በአግባቡ መገለጽ አለበት እና ልኩን መናገር። ይሄ ፋኖም ታግለዋል። 2 ዓመት ሙሉ ታግለህ ከነበር በቃ አንተ thank you for your service፣ ግን ከዛሬ በኋላ የኔ ጸር ነህ፣ ታገልሃለሁ ነው የምትለው። የዋሻቸው ውሸቶቹ ግን እናጋልጣለን። ከደብረ ጽዮን ጋር ያለውና ከሻዕቢያ ጋር ያለው ተመልከት።
ጽንፈኛ ቡድኑ ከኢትዮጵያ ታሪካዊ ጠላቶች ጋር ህብረት በመፍጠር ሀገር ለማፍረስ የውክልና ጦርነት እያካሄደ መሆኑን ገልጾ ይህም እጅግ አስነዋሪ ተግባር በመሆኑ የመንግስትን የሰላም ጥሪ መቀበሉን ተናግሯል። የኢትዮጵያ ታሪካዊ ጠላቶች ተልዕኮ አስፈጻሚ የሆኑት የቡድኑ አመራሮችም ታላቁ የኢትዮጵያ ህዳሴ ግድብ በድል በመጠናቀቁ እጅግ ማዘናቸውንም ተናግረዋል።
የኢትዮጵያ መቼም አርፋ የማትቀመጥ ጠላት ምትሆን ግብጽ በኤርትራ በኩልም በ TPLF በኩልም በሸኔ በኩልም በፋኖ በኩልም ሀገር እየገዘገዘች እንደሆነ አምናለሁ፣ አውቃለሁ። ውሸት የሚለኝ ካለ ማንም መጥቶ ይጠይቀኝ። የውክልና ጦርነት ነው ከደብረ ጽዮን ጃልመሮንና ዘመነ ካሴን አንድ ሆኖ እንዲታገሉ ያደረጋቸው የሀገር ጉዳይ አስበው ሳይሆን አንድ አለቃ አላቸው፣ የጋራ ጥቅም የሚሰጣቸው፣ መስማማት እንዳለባቸው ግዴታ ያስገድዳቸው ማለት ነው። እሱ ማን ነው ከተባለ ሳይታለም የተፈታ ነው። አሁን የህዳሴ ግድብ ሲገደብም ደስ ያላለው አለ እኮ። ይሄ ማለት ዓላማው ምንድነው ነው? አባሉም ይህን መረዳት አለበት፣ ማህበረሰቡም ይህን መረዳት አለበት ብዬ አምናለሁ።
በተለያዩ ሐሰተኛ መረጃዎች ተደናግረው ጽንፈኛ ቡድኑን የተቀላቀሉ ወጣቶች የቡድኑን መሰሪ አካሄድ እየተገነዘቡ መሆኑን ገልጸዋል። እነዚህ ወጣቶች ጊዜና ሁኔታዎች ሲፈቅዱላቸው የመንግስትን የሰላም ጥሪ ተቀብለው ወደ ሰላማዊ ህይወት ለመመለስ ዝግጁ መሆናቸውንም
ይሄ ልጁ በጣም ሳይታለም የተፈታ እኮ ነው። ቢነግረን ጥሩ ነበር። የጋራ በፍጹም የሚያታግላቸው የኢትዮጵያ ፍቅር አይደለም። ዘመነ ካሴ TPLF እንትን እያደረገ ያለው ሳይታለም የተፈታ የተባለው ኤርትራ ማለት ነው። ፈርተው ነው፣ አይገልጹትም እኮ እንደዚህ አይገልጹም። ኢዚያም ኤርትራ ቢልም ይቆርጠዋል። አብይ ኤርትራ የሚለው ነገር ነው። ኢሳያስ ይሄ ማን ነው ብርሃኑም አይገልጸውም። ግን እሱ ነው። ትግራይ እኮ እየተዋጋች ያለችው እኮ ኤርትራም ስትወጋት እኮ ነው ትግራይ እየተዋጋች ያለችው እኮ። ምን ጥያቄ አለው? ነገሩ ግን አሁን ተቀያይሯል። እንደዚህ ወዳጅ ጠላት ምናምን ጂኦፖለቲክሱ ትንሽ ቀየሬ ሆኗል። ይሄ ሰውዬ አሁን በሱ ቤት እኮ ማንም ሊጠይቀኝ ይችላል። ጃልማሮ ከእንትና ጋር የተገናኛችሁ በዚህ ጃልማሮ ስንት ዓመት ነው ቤት ነው በኩል ደምቢዶሎ የገባው እኮ በቦሌ አይደለም። ደምቢዶሎ የገባው እኮ በደቡብ ሱዳን እኮ የገባው እድሜ ልኩ የታገለ የነበረ እኮ ነው ጃልማሮ አይደል? ጃልማሮ እኮ ስንት ሲሰቃይ የነበረ እኮ ነው። በኢህአዴግ ጊዜ ጨምር እኮ ነው። በኢህአዴግ ጊዜ እኮ ምስራቅ አፍሪካን ሲያካልል የነበረ እኮ ነው። በእግሩ ኬንያ፣ ዩጋንዳ፣ ደቡብ ሱዳን ምናምን እያለ ምናምን ሲከራተት የነበረ እኮ ነው። ታንዛኒያ ለድርድር እንወስድሃለን ብለውት እኮ ታንዛኒያ ጥለውት እኮ ነው የመጣው እኮ። የት ነው እንዴት ነው የመጣው? ከታንዛኒያ እንዴት ነው የመጣው ጃልማሮ? ወደ ኢትዮጵያ እንዴት ነው የገባው? ወለጋ ይሁን ጉጂ ይሁን አዲስ አበባ ዙሪያ ይሁን የትም ይሁን አላውቅም፣ ግን እንዴት ነው የገባው ከታንዛኒያ? በአውሮፕላን እኮ አልመጣም እኮ፣ አላመጡትም እኮ በአውሮፕላን፣ ጥለውት ነው የመጡት እኮ ታንዛኒያ። የወሰዱት አካላት እኮ አልመለሱትም እኮ በአውሮፕላን። እኔ ሚዲያ ላይ መናገር አልፈልግም፣ ግን አላመጡትም። የመጣበት በ miracle ነው አዲስ አበባ ኢትዮጵያ ምድር የገባው። ታጋይ ነው እያሉ ይሄ ትላንት ታሪክ ዛሬ 7 ዓመት እነ ኦነጎች አዲስ አበባ ሲመጡ በአውሮፕላን፣ እነ ኮሎኔል ገረሱ ከአስመራም ከግብፅም ሲመጡ እሱ በአውሮፕላን አልመጣ፣ በእግር ነው የመጣው ወደ ኢትዮጵያ። በደቡብ ሱዳን ነው ደምቢዶሎ የገባው። እና ምንም የሚያውቀው ነገር አዲስ አበባ አያውቃትም፣ አልገባም። ምን አዲስ ነገር አለውና ይሄ አዲስ እውቀት አለኝ ብሎ ነው። ብዙ ሚዲያ ላይ ስለማንናገር ነው እንጂ አሁን በሱ ቤት ትንሽዬ በነገራችን መረጃ ነበርኩኝ የሚለው ተራ መረጃ ነው ማለት ነው። ይሄ መረጃ ነበር። ለማንኛውም አማራ ክልል ያለው reality አንድ ጽሁፍ ነበር። የኢትዮ ቴሌኮም ተመልካቾች፣ የኢትዮ ቴሌኮም አንድ እድል ስጡኝ ተመልካቾች። አንድ አሳዛኝ ነገር የኢትዮ ቴሌኮም text message አለ። ኢትዮ ቴሌኮም ወደ message ኣችሁ የሚለጥፈው የሚልከው አለ አይደል? ወደ message ኣችሁ የሚለጥፈው አንድ የሚያሳዝን ነገር ያየሁት ነው። የሚያሳዝን ነገር የኢትዮ ቴሌኮም share ላርጋችሁ አንድ ነገር አለች ካገኘኋት በጣም አድን ነው። አንዴ አለ እዚህ አለች። እኔ እንዲህ አጋጣሚ አሳይቻቸው ብሄድ ብዬ ነው። ይሄን የኢትዮ ቴሌኮም message ትምህርት አማራ ክልል ያለው ትምህርት የትምህርት እድል የኢትዮጵያ ችግርም ያለው ኢትዮጵያ ምድር ላይ ያለው የትምህርት ጉዳይ ፋኖ ነው ትምህርት እያደረገ ያለው የሚሉትን ለማሳየት ያክል ነው። ለማሳየት አንድ ኢትዮ ቴሌኮም አንድ ወዳጅ የላከልኝ ነው። ከዚህ ጋር የሚያያዝ አልነበረ፣ እውነቴን ነው። ግን ተመልካቾች እንድታዩት ፈልጋለሁ። ከዚህ ጋር ከ topic ኣችን ጋር የሚያያዝ አልነበረም። ግን እኔ እንትኑን እዚህ ጋር አለ፣ እዚህ ጋር አለ ተመልካቾች። በኢትዮጵያ ያው Ministry of Education ነው። Ministry of Education በኢትዮ ቴሌኮም የለቀቀው ነው። በኢትዮጵያ እድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ህፃናት በተለያዩ ምክንያቶች ከትምህርት ገበታ ውጪ መሆናቸውን ያውቃሉ? እንግዲያውስ እነዚህን ልጆች ወደ ትምህርት ቤት የማስገባት ሀገራዊ ንቅናቄውን በመቀጠል የዜግነት ግዴታውን ይወጡ። የመጪው ዓመት የትምህርት ዘመን ሳያልፍ ይፍጠኑ። ዛሬውኑ እድሜያቸው ለትምህርት የደረሱ ህጻናትን ያስመዝግቡ። የትምህርት ሚኒስቴርና የ Imagine One Day ከኢትዮ ቴሌኮም ጋር በመተባበር ይላል። ይሄ ፋኖ ነው ወይ ተጠያቂ? በመላ ኢትዮጵያ ከ7 ሚሊዮን በላይ ህጻናት አሉ ወደ ትምህርት መግባት ያለባቸው ሰዓት መግባት ያልቻሉ። አማራ ክልል ገዱ አንዳርጋቸው እኔ ፕሬዝዳንት በነበርኩበት ጊዜ በየአመቱ 6 ሚሊዮን ህጻናት ይገቡ ነበር። ከ KG እስከ ዩኒቨርሲቲ ይገቡ ነበር። አሁን የአማራ ክልል population ም ጨምሮ አሁን እየገባ ያለው ግን 2.5 የማይሞላ ማለት 2.5 የማይሞላ። አማራ ክልል ትምህርት ቤቶች እያወደመ ያለው መከላከያ ነው። በማስረጃ በማስረጃ ይሄን ተመልከቱ።
አስቁሙ። ይሄ ምሽግ ተመልከቱ።
ይሄን ስሙት።
በዚህ ልክ ነው።
ይሄን እስከ መጨረሻ እዩልኝ ተመልካቾች።
መስኮቱ ምናምን እንዳለ ማለት እንደምታዩት የወረኢሉ ወረዳ ማን እንትኑ ይሄ ወረኢሉ ወረዳ ከዛ ይሄ ቁልቢ ሁለተኛ ደረጃ high school ትምህርት ቤት ስለዚህ ይሄን እንግዲህ ማመን ነው የሚያቅተው ማለት ነው።
ቁልቢ ከተማ high school ትምህርት ቤት።
ቢያንስ የራሱ እንግዲህ መንግስት ነኝ የሚለው ተማሪ እንግዲህ ይሄንን high school ትምህርት ቤት መጽሐፍን በዚህ ልክ ይሄ እንደምታዩት እንግዲህ ሰብሮ በዚህ ነው ላቦራቶሪ እንግዲህ የተማሪዎች እንትን የሚሉበት ነው። በዚህ ልክ ሰባብረውታል ማለት ነው።
ይሄ ወሎ ነው፣ ትምህርት ቤት ነው።
በሱ ላይ መቻ
መከላከያ አውድሞት የሄደው ነው።
ይሄ እንደምታዩት በወረኢሉ ወረዳ እንግዲህ ማን ነበር ትምህርት ቤቱ?
ቁልምቢ ከተማ።
ቁልምቢ ከተማ high school ነው። የላቦራቶሪ እቃዎች እንግዲህ በዚህ ልክ ይሄ እንግዲህ ማን ያምናል ማለት ነው። በዚህ ልክ እንግዲህ መከላከያ ወይም ይሄንን እንግዲህ እየሰባበረ የሚጠቀመውን እየተጠቀመ ደህና ደህና እቃዎችን እየወሰደ ወስዶ ጭኖታል። ይኸው እንደምታዩት የቀረውን ደግሞ ሰባብረውት ነው።
ይሄ ወረኢሉ ነው። ወረኢሉ ወረዳ በአማራ ክልል በደቡብ ወሎ ዞን ነው። ወረኢሉ ወረዳ ነው፣ አማራ ክልል ነው፣ ደቡብ ወሎ ዞን ነው። ቁልቢ ከተማ high school ነው። ይሄ ቁልቢ ከተማ high school መከላከያ ሰራዊት እንዴት እንዳወደመው ፋኖ በአካባቢ ገብቶ ለሚዲያ የሰጠው ቃል እንትን ነው፣ መግለጫ ነው። ዘርፈውት ነው የሄዱት። ጥሩ ጥሩን እየዘረፉ ሌላውን አውድመውት ነው የሄዱት። ፋኖ ያኛው ግን ምን አለ? ፋኖ ትምህርት ቤት ያወድማል። ይሄ ከፋኖ እጅ ሰጠው ያለው ልጅ ማለት ነው። እንዳለ የኢትዮጵያ ቴሌቪዥን፣ ፋና፣ የኢትዮጵያ ዜና አገልግሎት ይሄ ዜና ነው ዛሬ ሲያሰራጩ የዋሉት። በተገቢው አድርጎት ነው። ፋኖ የአማራ ልጅ አይደል እንዴ?
እምነት የማይገድበው ሙስሊም ክርስቲያኑ ያለበት አይደለ እንዴ? ትምህርት ቤት በሰላማዊ እንዲሄድ አይደለ? ማን ነው ግን ትምህርት ቤት እንዳይሄዱ እያደረገ ያለው? መንገድ ዘግቶ እንትን እያደረገ ያለው መንግስት አይደል? እንዴት ብሎስ አስተማሪ እዛ ይሄድ? ሰላም ፍጠር ሲባል ጦርነት ነው ያለው። ማን የሚባል ነው ለ4000 5000 ደሞዝ ለ10,000 ደሞዝ ብሎ ህይወቱን በድሮን የሚያስመታው? በመከላከያ መድፍ ዝም ብሎ አድራሻ የሌለው መድፍ እየላከ ህዝብ እየፈጀ ያለው እየፈጀው አማራ ክልል ምን ብሎ ነው የሚሄደው? በ10,000 ብር ለ7000 ለ5000 ደሞዝ ጦርነት ፍጠር፣ ሰላም ፍጠር፣ ደግሞ ጦርነት አቁም የተባለ እምቢ ያለው ለምን ብዬ ብሎ ጦርነት ያስቀጥለው ማን ነው? ይሄን ለማንኛውም እኔ ፕሮፓጋንዳ ይሰራል ሲሉት ምንድን ያለው? ግድብ በመገንባቱ እኮ ያኮረፈ አለ። ፋኖ ነው የሚያኮርፈው። ፋኖ ግድቡ የፋኖ አይደል? የአማራ አይደል እንዴ? ፋኖ እኮ ታጣቂ እኮ ነው እንጂ የአማራ ልጅ እኮ ነው። እዛው ከዛ የወጣ እኮ ነው። በግድብ የሚበሳጭ የለም። በግድብ የሚበሳጭ የሚያፍር አለ። እኔም የሚያፍር አለ። እኔ ዘና ቆፍጠን ብዬ ነው የምናገረው። ለግድብ ህዳሴ ግድብ የወር ደመወዜን በዛን ሰዓት ምንዛሬ ወደ 500 600 ዶላር የሚሆን በዛን ሰዓት ምንዛሬ የነበረው፣ በዶላር ደግሞ 500 ዶላር ቦንድ ገዝቻለሁ። በብር ደግሞ የወር ደመወዝ በዛን ሰዓት እኔ ስለዚህ እኔ አልወሰድኩትም። እዛ ነው ያለ ህዳሴ ግድብ። ኮራ ብዬ ነው የምናገረው። ውሸት ነው ካለኝ ማሳይ ሰው ነኝ እንደዚህ እሪ ይላል። ለማንኛውም የባህር በር ባህር ያስቀናል። በነገራችን ላይ ሰው ጣና ሄዶ ለጣና ጀልባ ባለሞተር ጀልባዎች ገቢ ወደ ኢትዮጵያ የሚያስገባ ከቀረጥ ነፃ እንዲሆን ተፈቀደ እያለ ዜና ሰራ። ዛሬ ኢትዮጵያ ቴሌቪዥን ዜና ሰራ እኮ ለጣና ለምናምን ነው ያለ ቀረጥ ሰው ሞተር የጀልባ ሞተር ለማምጣት ኢንቨስትመንት ማለት ነው ምናምን ለጉብኝት ማለት ነው። ባህር ሲኖር ደግሞ ለየት ይላል፣ ስሜቱ ለየት ይላል። እኔ ለምሳሌ ምጽዋ ሄጄ ወደ ጉርጉሱም ምናምን ወደ የመን አቅጣጫ ምናምን ረጅም የሆነ ርቀት ሄደን ነበር ከምጽዋ እና ምን እንደሚመስል ይሄን መርከቦቹ ቆመው እዛ ላይ የጣሊያን መርከብ፣ የቱርክ መርከብ፣ አሁን ይሄ የጣሊያን መርከብ ነው፣ ግዙፍ ነው። እዛ የሚያራግፉ እረፍት ነው። Break ወርደው ያው ምሳ በልተው ምናምን አንድ ቀን ማድረው ሊሆን ይችላል። ሻይ ቡና ብለው ምጽዋ ወርደው ማለት ነው። እቃ የሚራገፍ ካለም በዛም ወይም በዛም እያለፉ ነው። ግን break አድርገው አሁን እንደዚህ አሰብ ከተያዘ እንደዚህ አድርጋ መቆም dock እንትን የምታደርግበት እድል የላትም ማለት ነው። ህገወጥ ስለሆነ ኢትዮጵያ እንኳን ቢይዘው በቃ እንደምንም ብዬ አፍርሼ ኤርትራን አፍርሼ አሸንፌ አሰብን ይዛለሁ ቢል እንኳን እንደዚህ ብላ የምትመጣ መርከብ የለችም። መርከብ የለችም። ይሄ የማን እንደሆነ ስለሚታወቅ በዓለም አቀፍ ካርታ ስለሚታወቅ ነው እዚህ የሚመጡት። ይሄ የጦርነት ግንባር ነው ተብሎ ቀይ ይሰመርበታል። ከዛ አካባቢ መዓት ኪሎ ሜትር ርቀት ነው የምትሄደው። ከዛ ርቀት ነው እንኳን ሄዳ ልታርፍበት መርከብ ይቅርና ወደዛ በዛ አካባቢ ማለፍ አትችልም። የጦር አውድማ ነው ተብሎ ጦርነት እየተካሄደበት ነው። ይሄ የጣሊያን ነው። ለምሳሌ ትዝ ይለኛል እዛ ስንሄድ ኢጣሊያ ነው የሚል እንትን አለው እዛ ላይ። እና ይሄን በመርከብ በጀልባ ይሄ ቀላል አይደለም። ይሄ በጀልባ ነው የኢትዮጵያ አየር ኃይል በሚግ ሲዋጋ የነበረው የደርግ ስርዓት በጀልባ ነው የተሸነፈው። ግዙፍ ግዙፍ የጦር መርከቦች ነበሩት ደርግ ያኔ ግዙፍ፣ ግን ትንንሽዬ ትንንሽዬ ከሰሜን ቀይ ባህር እየተነሱ ነው እንትን ያደረጓት፣ አፈር ድሜ ያበሉት ይሄ ሰራዊት እዛ የነበረው በርካታ ያው በዚህ በኩል ጉርጉሱም ምናምን ይታያል፣ በሌላ በኩል ያለው ማለት ነው። ይህን በሰላማዊ መንገድ ቢሆን ኖሮ I mean የኔ ነው ሳትለው ማለት ነው። ቅርብ ነው ይሄ ለትግራይ፣ ለጎንደር በዚህ ቅርብ ነው፣ ቅርብ ነው። ትግራይ ይህን ሁላ ዘመን በየት በኩል የሚጠቀሙ በስንት ኪሎ ሜትር በዛ እየመጣ ማለት በድሬዳዋ በኩል ምናምን እንደዚህ አድርጎ ነው የሚጠቀሙ። እዛ የ2 ሰዓት ምናምን ግን አለው እዛ ላይ። ሰላም ቢሆን ኖሮ ቀላል ነው። መጠነኛ እንትን ይከፈላል። ለትራንስፖርት ምናምን ወጪ የለው፣ process የለው፣ ምናምን የለው። በምትግባባ ቋንቋ ሁላ የተግባባ ዝም ብለህ ይዘህ ላፍ ብለህ ትመጣለህ፣ አራግፈህ ትመጣለህ ወደ ቤት። እዛው ለመጫን የምትፈልገው ኤክስፖርትም በዛው ትጭናለህ። ቀላል ነበር ሰላማዊ ቢሆን ኖሮ። አብይ አህመድ መጥቶ መንገድ እየገነባን ነው በአጭር ጊዜ already ምናምን ተብሎ ከቻይና እኮ አዲስ አበባ ሳይረግጥ እኮ ምጽዋ ይመጣ ነበር። ከቻይና አንድ ጊዜ ምጽዋ ረግጧል እኮ። Busy ነኝ በቃ ሄዶ ኢሳያስም ከአስመራ እለፍ ተብሎ ነው ፕሬዚደንቱ ወደ ምጽዋ ሄደ። ወደ አሰብ እንግዳ እየመጣ ነው ተብሎ ነው።
ቢዚ ነን፣ በቃ ሁለቱም integrate እያደረግናቸው ነው እያለ ማለት ነው። ሰውየው ህልም አልነበረውም። አልገባቸው ነበር መሰለኝ በዛን ሰዓት አለ። ዩቲዩብ አልነበራቸውም ወይ? እኛ የባህር ኃይል ብለን ስናደራጅ ዩቲዩብ አልነበራቸውም እንዴ? ዛሬ ነው እንዴ የሰሙት? እኛ እኮ ቀድመን አስበንበት እኮ ነው የመጣነው እኮ። አዲስ ነገር እኮ አይደለም። የዓለም ህዝብ እኛ መስማት አለበት። ሁልሽም ስሚ፣ እኛ shy አናደርግም፣ ወደኋላ አንል ምናምን ሲል የነበረው መጀመሪያ ይሄ ነገር ምን ነው አልነገርከን አይባልም። ሰውየው ፕላን የለውም። ፕላን የለውም ማለት የነገ ምንድን ነው? ሁሉም ጋር፣ ሁሉም የኢትዮጵያ ሚዲያ ደግሞ ሁሉም ጋር ነው የሚያጨበጭበው። ሶማሊላንድ ገባን ሲባል፣ ሶማሊላንድ ተፈራረመ ጌታ ፈቅዶ ገባን ሲል የኢትዮጵያ ሚዲያዎች በሙሉ የባህር በር፣ ሶማሊላንድ እኮ አገር ነች እኮ፣ legally speaking በ international law ጭምር international lawyers ያመጣሉ። ፖለቲካ ሳይንስ አጥንተናል የሚባሉ እና አልማሪያ የሚባሉ ወደ ኢቲቪ ቁጭ ያደረጉ ነው። ሶማሊላንድ እኮ de facto ነች እኮ። 30 ዓመት ሙሉ የራሷ ጦር፣ የራሷ ህገ መንግስት፣ የራሷ ስርዓት፣ ዲሞክራሲያዊ የሆነ ምርጫ ታካሂዳለች። እንደ ሀገር act ታደርጋለች። International relation ሁላ እንትን ታደርጋለች። እና ቆንስላ መስሪያ ቤቶች አሏት። ከዛ ትችላለች። የኢትዮጵያ አየር መንገድ ሊዝ አድርገን እንችላለን ይላል። ኧረ አትችልም ሲባል ኧረ እንችላለን። ፕሮፌሰሩ ያስተነትኑታል። ኢትዮጵያ ቴሌቪዥን ስቱዲዮ መቼም ለኢትዮጵያ ሕዝብ እየዋሸን አይደለም፣ የምታውቁት ነው። ያስተነትኗቸዋል። ፋና ቴሌቪዥን ቁጭ ብሎ ይተነትናሉ እነዚህ። ኧረ አትችልም ሶማሊላንድ። እዚህ ሚዲያ የሚመጡ elite ደግሞ የሚባል እነ ፕሮፌሰር ሕዝቅኤል ኧረ አይቻልም እኮ፣ የሶማሊያ ትልቋ አንድ አካል ነች። የኢጋድ ጽህፈት፣ የኢጋድ member ሆነ፣ የአፍሪካ ህብረት member ሆነ፣ የ United Nations member ሆነ፣ ሌላ ጎረቤት ወስጃታለሁ ቢል እንዴት ብለህ annex ታረጋታለህ? ወይም በዚህ ጥሼ ከዚህ ጋር ከዚች ክልል ጋር እደራደራለሁ ማለት ትችላለህ ወይ እንደማለት ነው። ኤርትራ ለምሳሌ መታ ሀረሪ ክልል ጋር እደራደራለሁ ወይ ጋምቤላ ጋር እደራደራለሁ ወይ ትግራይ ጋር እደራደራለሁ፣ በልዩ ከፌዴራል ጋር ሳይሆን ከዚህ ጋር ማድረግ እችላለሁ እንደማለት ነው። ህግ ይፈቅድልኛል እንደማለት ነው። ወይ ሱዳን ጋር የሆነ ነገር ማድረግ እችላለሁ። ኢትዮጵያ መታ ከዳርፉር ጋር የሆነች እንትን ላይ ወይም ኢትዮጵያ መታ እዚህ ሜሪላንድ ወይ ቨርጂኒያ በለት ካሊፎርኒያ በለት ከነዚህ ጋር international እንትን ማድረግ እችላለሁ ማለት ነው። እንዲያውም አሜሪካ እንዲያውም የተወሰነ እንትን አላቸው፣ እድል አላቸው። ለምሳሌ ካሊፎርኒያ ከአንዳንድ ሀገሮች ጋር ይፈራረማል አያለሁ። ግዙፍ አገርም ግዙፍ ክልልም ስለሆነ እኔ አያቸዋለሁ አንዳንዱ ነገር ላይ። በዚህ ድረስ ይህን የቀይ ባህር ፕሮፓጋንዳ በአግባቡ manage እንዳልተደረገ የምታዩት አሁን የቀይ ባህር ትልቁ center of gravity አድርገው በኢትዮጵያ perspective እያደረጉት ያለው አፋርን ነው። የጦር አውድማ ሊያደርጉት ነው። ሜዳ ላይ የሚመጡ ተንታኞች የአፋር ባለስልጣናት ወርቅ ይሄ የቀይ ባህር ምናምን እየተባለ 60 ሚሊዮን፣ 67 ሚሊዮን ሰሞኑ የተሸለመው ሽልማት ደግሞ አለ። ክልሉ አካባቢ ብልጽግና እንትን ያደረገው የክልሉ ጸጥታ ቢሮ ኃላፊ ነው። የሚቀጥለው ፕሬዚደንት ሆናለሁ ብሎ ያስባል። ብልጽግና ኦህዴድ ቃል ገብቶለታል። በነገራችን ላይ ኦህዴዶች አወል አርባን ጥለን አንተ እንሰጥሃለን ከአፋር ከቀይ ባህር አፋር ጋር ግንኙነት አለው ስለሚባል ነው። ለራሳቸው አይበሉ። እኔ ለራሳቸው ደህንነት ብቻ የማይጨነቁ ከሆነ ነው እንጂ እዚህ ውስጥ ቁማር ውስጥ ገባለሁ ማለት የአፋር ተወላጅ አደጋ ውስጥ ነው። ድንበር ነው ያለው ከኤርትራ ጋር ድንበር ነው ማለት እንደፈለጉ የሚፈነጩበት ነው። ከፈለጉ እንደፈለጉ ፈንጭተውበት የሚሄዱ ነው ክልል ነው። የህብረተሰቡ ግንኙነት ደግሞ አይታችሁ ባለፈው ጸምዶ ጥሩ የሚባል ስሜት ፈጥሮ የሄደ ነው። ህዝባዊ ድጋፍ የምታገኝበት እድል የለም። አፋር ጦርነትን afford የሚያደርግ ክልል አይደለም፣ በፍጹም የሚችለው አይደለም። አይቶታል ደግሞ በትግራይ ጦርነት ጊዜ አፋር ህዝብ አይቶታል። የብልጽግና ደጋፊ ሆኖ የብልጽግና አፈቀላጤዎች ያደረጉት አይቶታል። በዓለም እኮ የለም እኮ። በዓለም መጥቶ የአንድ ሀገር መሪ፣ የአንድ ሀገር ጠቅላይ ኤታማዦር ሹም በቃ 2018 እንደዚህ እናደርጋለን፣ እንደዚህ እናደርጋለን። ጦርነት ቀላል ነው እኮ አሁን የሚተነትኑት ሚዲያዎች። ዛሬ ስለ ጉዳያችን ነው፣ serious ጉዳይ ነው ይሄ ፕሮግራም። ከወትሮ ለየት ያለ የ2018ም አንዳንድ ፍኖተ ካርታውን የሚያሳይ ነው። በዚህ ፕሮግራም ላይ በይፋ ለሀገሪቱ ህዝብ በኢትዮጵያ ቴሌቪዥን፣ በኢትዮጵያ ብሮድካስቲንግ ኮርፖሬሽንም በፋናም በሀገሪቱ ሚዲያ የተነገረ 2018 የድል ዘመን ነው፣ ከባድ እንትን የምናደርግበት ነው፣ መከላከያ ትልቁን ጀግንነት የሚሰራበት ነው ብሎ ይፋ የሚያደርግበት በኢትዮጵያ ምድር ብቻ ነው። ህዝቡም ዝም ነው ያለው፣ ቄሱም ዝም ምናምን ዝም የሚባለው ዝም ነው ያለው፣ ችግር የለበትም።
እድሉ ያገኘ ክትፎ ቤቱ ቁርጡ እንትን ያደርጋል፣ ጠጁ ይጠጣል። ምንም ሰው እንደዚህ ያላሉ በስመ አብ ከምርህ ነው ነው የሚባል። በቃ አለቀ ጉዳይ። እና ምንድን ነው የሆኑት ነው 8 ዓመት ሙሉ አሁን 2018 ላይ፣ አሁን 2018 ወደ ስንት ዓመት ነው ጦርነት ላይ የሚኖሩት እነዚህ ሰዎች? ጦርነት አይሰለቸውም። ሀገር በተለይ ደግሞ እንደ ሀገር 30 ቢሊዮን ገንዘብ በጀት እንትን አድርጌያለሁ፣ በጀት አድርጌያለሁ፣ 30 ቢሊዮን በጀት አለ ለሚቀጥለው 5 ዓመት ልማት ላለማ ነው ብሎ ፕላን የሚያደርግ መንግስት ስለ ጦርነት ያወራል እንዴ? ስለ ልማት እኮ ነው የሚያወራው። ጦርነት በቃ እኮ ጦርነቱን ትቶ፣ I mean ልማቱን ትቶ ወደ ጦርነት እንትን ሊያደርገው እኮ ነው፣ divert ሊያደርገው እኮ ነው ገንዘቡ ማለት ነው። ምን ሊያደርግለት ነው? እስቲ የእነዚህ ሰዎች ጉዳይ እንደ መንደርደሪያ ከዛ ወደ ምጽዋ ይዣቸው እሄዳለሁ። ወደ ምጽዋ አብረን እንሄዳለን።
ላይ በጣም መስራት አለብን። ሰራዊታችን ይሄን ተገንዝቦ እንዲታገል እንደለመደው እፈልጋለሁ። ይሄ አርበኛ ሰራዊት በእውነቱ እችን ትልቅ አገር፣ እችን ሰፊ አገር፣ እችን በጣም ሀብታም አገር፣ ሀብቷን ያልተጠቀመች አገር ሀብቷን እንድትጠቀም ለማድረግ ከሩቅ እየመጡ ውስጣችን እየገቡ እርስ በራሳችን እያባሉ እነሱ ግን እየበለጸጉ ሀብታችንን እየተጠቀሙ መልሰው ደግሞ እኛን ለማፍረስ የሚጠቀሙ ኃይሎች አሉ። የኢትዮጵያ ማህበረሰብ፣ ህዝብ፣ ፖለቲከኛ ነኝ የሚል፣ ፓርቲ ነኝ የሚል ሁሉ ይሄን መረዳት አለበት። የውስጥ ነገር በንግግር እና በውይይት ሊፈታ የሚችል ነው። የውጭ እጅ ከገባበት ግን ሊፈታ አይችልም። አሁንም ሳይፈታ የቆየው የውጭ እጅ ስላለበት ነው እና የውጭ እጅ ደግሞ መቆረጥ አለበት፣ መከላከል አለብን፣ መዋጋት አለብን። የውጭ እጅ በእኛ ሰው አድርጎ የራሱን አገር ለማፍረስ የሚተጋ ዜጋ መኖር የለበትም ብለን እናምናለን። ለዛ ነው የምንታገለው።
ነው። ጀግንነት አንሶት የኢትዮጵያ መከላከያ ሰራዊት ጀግንነት አንሶት ጀግንነት ሊገዛ ሄደ ማለት ነው። ይሄ የመከላከያ ሰራዊት ማዋረድ አይደለም፣ ማዋረድ አይደለም። ኢትዮጵያ የሆነ እንደዚህ ትላለህ? ኢትዮጵያ የሆነ የዚህ ሀገር ዜጋ ተወላጅ የሆነ እንደዚህ ትላለህ? የኢትዮጵያ ሰራዊት ለሌላ አይተርፍም፣ ይቅር ለራሱ። እና ጀግንነት ሊገዛ ነው ከኤርትራ ወታደር የሚያመጣው ወይ ኃይል አንሶት ነው የሚያመጣው? ያ ሁሉ እዝ፣ ያ ሁሉ ኃይል አንሶት ነው የሚያመጣው? አሳፋሪ ነው።
የመጨረሻዋ ተመልካቾች፣ የመጨረሻዋ በእናቶቻችን ቀልድ እንትን እናርግና እንዲህ ወደ እናቶቻችን ችግር እናስገባና በእርግዝና ጊዜ የሚገጥማቸው ችግር እንትን አላል critical time ላይ ማለት እኔ ድጋሚ አልወልድም፣ ድጋሚ በቃችን ይሄን ገላገልና ድጋሚ አልወልድም የሚሉበት ጊዜ ጭንቅ ጊዜ ማለት ነው። የጭንቅ ጊዜ ይሄ መካድ ይሄ ምናምን ይሄ ሰው የሚክደው እኔ ጀግንነት ፍለጋ ነው። አንተ ኢትዮጵያ ሆነ እንደዚህ ትዋረዳለህ፣ ታዋርደናለህ፣ ምን ምናምን በፍጹም የመጣ ይምጣ ብሎ በሚመካበት ጊዜ የመጨረሻው ነው። ይሄ ጊዜ
ማዋረድ አይደለም። ኢትዮጵያ የሆነ እንደዚህ ትላለህ? ኢትዮጵያ የሆነ የዚህ ሀገር ዜጋ ተወላጅ የሆነ እንደዚህ ትላለህ?
የጭንቅ ጊዜ
የኢትዮጵያ ሰራዊት ለሌላ አይተርፍም።
አሁን ከዛ በኋላ ዘና ካሉ በኋላ እዚህ ጋር ይላል።
ታገል እንደለመደው እፈልጋለሁ። ይሄ አርበኛ ሰራዊት በእውነቱ እችን ትልቅ አገር፣ እችን ሰፊ አገር፣ እችን በጣም ሀብታም አገር
ይሄ ገና ሁለተኛ ልጅ ለመውለድ፣ ሶስተኛ ልጅ ለመውለድ ከዛ ስምንት ልጆች፣ 12 ልጆች ይወልዳል። ከዛ በኋላ እናቶቻችን የጭንቅ ጊዜ ግን ያያችሁት። ከዛ በኋላ ዘና ብሎ እቺ ትልቅ ሀገር ይሄ ጀግና ሰራዊት ምናምን ይላል። ዘና ብሎ የሆነ ጭንቅ ጊዜ ሲገባ ደግሞ እሪ ይላል።